ሰላም family ዎቼ፣ እንዴት ናችሁ? ይህ Life with ዮሳን የተሰኘው ፕሮግራሞቻችን እንሆ ዛሬም በተለመደው ሰዓት መጥተናል። ባለፈው በሰራሁት ቪዲዮ ላይ አብዛኞቻችሁ ደስተኛ እንደነበራችሁና እንደወደዳችሁት ነግራችሁኛል። እናንተን እጅግ አድርጌ ነው የማመሰግነው። ዛሬ ደግሞ የምናወራው ስለ ራስን መሆን ነው። ራስ መሆን ማለት ከልብ መኖር ማለት ነው። ራስን ከእውቀት ከፍላጎት ጋር በሚስማማ መንገድ መኖር ማለት ነው። እንደዚህ አይነት መንገድ መኖር ስንጀምር ውስጣችን ይሞላል። ከብዙ ሰዎች ጋር የሚኖረን ግንኙነትም ጥሩ ይሆናል። ሁላችንም ወደዚህ ምድር ስንመጣ ማንንም ሆነን አይደለም። ነገር ግን አብዛኛው ነገር የሚታየው አብዛኛውም ሰው የሌላውን ሰው ኮፒ ለማድረግ በመሞከር ውስጥ ውድ ጊዜያችንን እናቃጥላለን። ይሄ ውስጣችን ያለው ፈጣሪ የሰጠን መክሊት ሌሎቹን መምሰል በመሞከር ውስጥ እንደብቀዋለን። ስለዚህ የሌሎችንም ሰዎች አመለካከት፣ የሌሎችን ሰዎች አስተሳሰብ ትክክለኛ አድርገን እንቆጥረዋለን። ውድ ጊዜያችንንም ሰዎችን በመምሰል ውስጥ መስዋዕት እናደርገዋለን። ጊዜ የህይወት ትልቁ ስጦታ ነው። ፈጣሪ የሰጠንን ጊዜ እጅግ በጣም ለበጎ ነገሮችን መጠቀም አስፈላጊ ነው። ውስጣችን ያለው መክሊታችን፣ ስጦታችን ለማውጣት እጅግ በጣም ጠቃሚ ነው። ታዲያ ይሄ ውድ ጊዜያችንን ሌሎችን ለመምሰል በመሞከር ውስጥ እንደዚሁ በከንቱ ማባከን የለብንም። ከሌሎች ሰዎች መማር፣ ከሌሎች ሰዎችን ልምድ መውሰድ፣ ከሌሎች ሰዎች እውቀትን መውሰድ፣ ከሌሎች ሰዎችን የህይወት ተሞክሮ መውሰድ፣ experience ኣቸውንም መውሰድ እጅግ በጣም ጠቃሚ ነው። ነገር ግን ሰዎች ስላጨበጨቡ፣ ሰዎች ስላደመቁት አንድ ነገር የእኛ ነው ማለት ግን አይደለም። እዚህ ጋር ነው የብዙዎቻችን ስህተት። አንዳንድ ጊዜ ከአንዳንድም ጊዜም በላይ የሰዎች ጭብጨባ፣ የሰዎችን ሙቀት፣ የሰዎች ግርግር ከራሳችን ማንነት፣ ከራሳችን መንገድ እንዳያወጣን መጠንቀቅ ያስፈልጋል፣ ይኖርብናል። አብዛኛውም በዚህ ይሸወዳል። ሰዎች አድምቆ ያወሩት ነገር ትክክል ነው ብሎ ያምናሉ ወይም ይወስዳሉ። ትክክልም እኮ ሊሆን ይችላል። መልካም ነገርም እኮ ሊሆን ይችላል። መልካም ነገር ደግሞ ሁልጊዜ መበረታታት፣ መደገፍ አለበት። ነገር ግን የራሳችን መንገድ ላይሆን ይችላል እዚህ ጋር። ስለዚህም ውስጣችንን እናዳምጠው። ውስጤ ምን ይለኛል? ምን ማድረግ ነው የምፈልገው? ምን መስራት ነው የምፈልገው? ምን መማር ነው የምፈልገው? በውስጣችን ያለው ጠንካራ መሻቴ ምንድን ነው የሚለውን የውስጥ ድምፅ ማዳመጥ ያስፈልጋል። የብዙዎቻችን የሌሎችን ድምፅ በማዳመጥ ተጠምደናል። የሌሎችን ድምፅ በማዳመጥ ውስጥ ከራሳችን ከውስጣችን ድምፅ ጋር ሆድና ጀርባ ሆነናል ማለት ይቻላል። ይሄ አስፈላጊ አይደለም። ውስጥንን ማዳመጥ ውድ ጊዜያችንንም ስጦታችንን ለማግኘት ውስጥ ወደ ውስጥ ማየት እጅግ በጣም ጠቃሚ ነገር ነውና ራስን መሆን ውበት ነው። እንደ ራስ መኖር ደግሞ ብስለት ነው ብዬ አምናለሁኝ። እንግዲህ ራሴን እንዴት ነው መሆን የምችለው ለሚለው ደግሞ አምስት ፍሬ ሀሳቦችን እናገራለሁ ማለት ነው። አንደኛው እሴቶቻችን ማሻሻል ነው። በፊት ከነበረን እሴት ወደ አዲስ እሴት መምጣት። እውነተኛ ህይወትን ለመኖር ደግሞ ለራሳችን አስፈላጊ የሆኑ ነገሮችን ማወቅ አለብን። ምክንያቱም ውሳኔዎቻችን በሙሉ ለነገ የምንሰጣቸው በሙሉ በእኛ እሴቶች ስር መሆን ስላለባቸው። ለምን ካልን ደግሞ ከእሴቶቻችን የተለያዩ ኑሮ የምንኖር ከሆነ የህይወት እርካታን አናገኘው። ለምሳሌ ታማኝነት አንድ እሴት ከነበር ግን ታማኝ ያልሆንን ከሆነ ጸጸት እየተሰማን ይመጣል። ህይወታችን ደግሞ ምንም እርካታ የሚባል ነገር አይኖረውም፣ ምክንያቱም ታማኝ ስላልሆነ። ስለዚህ በህይወታችን ውስጥ እኛ አስፈላጊ የሆኑ ነገሮችን ጊዜ ውስጥን ማሰብ አለብን። እንዲሁም እሴቶቻችን ተለዋዋጭ ናቸው። ህፃን ሆነን የሚኖረን እሴት፣ ልጅ ሆነን፣ ወጣት እያለን፣ እያደግን ስንመጣ ከቀን ወደ ቀን ከጊዜ ወደ ጊዜ የምናስበው የምናስቀምጠው እሴት ይለያያል። አሁን ካለን እሴት ጋር መስማማት አለብን፣ በኋላ ላይ እንዳንቸገር ማለት ነው። ምክንያቱም ስለሚለያይ፣ ልጅ ሆነን ይለያያል፣ ወጣት ሆነን አድገንም ስለሚለያይ አሁን ደግሞ እነዛን ነገሮችን ማስታረቅ ይኖርብናል ማለት ነው ገና ካሁኑ። ሁለተኛው ደግሞ ትኩረትን የሚስቡ ነገሮችን ለራሳችን መጠየቅ፣ ራሳችን ጥያቄ በመጠየቅ የራሳችን ማንነት ማወቅ፣ ራሳችን ከራሳችን ጋር በመመራመር ጥያቄ መጠየቅ ያስፈልጋል ማለት ነው። ሌላ ደግሞ ወደ ትክክለኛ ማንነት ለመምጣት ለምሳሌ በጣም ብዙ ጊዜ አባክናለሁ ወይ ብለን ራሳችን መጠየቅ አለብን። ህይወቴን ለማሻሻል የሆነ ነገር አንድ ነገር ማድረግ ይኖርብኝ ኖሮ ይሆን ነበር ወይ? ህይወቴን እኔን ዝቅ የሚያደርጉ ነገሮች መሆን የሌለባቸው ምንድን ናቸው ብለን መጠየቅ አለብን። ራሳችን በመጠየቅ ያኔ ነው ወደ ትክክለኛ ማንነት የምንመጣው። ራሳችን የሚፈትሹ ነገሮችን መጠየቅ ስንጀምር። ሶስተኛ ደግሞ ለውስጣዊ ስሜቶቻችን ትኩረት መስጠት ነው። አካላዊ ስሜትና ስነ ልቦናዊ ስሜት እንደ ውስጣዊ አቅጣጫ ነው የሚሆኑት።
ትኩረት ከሰጠናቸው ወደ ትክክለኛ ማንነት ይወስዱናል። ምክንያቱም ስሜቶቻችን እየተረዳነው ስለመጣን ማለት ነው። ብዙ ጊዜ ሌሎችን ለመምሰል፣ ሌሎችን ለመሆን የእኛን ያልሆኑ ገጽታዎችን እንይዛለን ወይም እንኖረዋለን። ትክክለኛ ማንነታችን ላይ እየኖርን እንዳልሆነ መረዳት ከቻልን ግን ትልቅ እድል ነው ይሄ። ያኔ ወደ ትክክለኛ ማንነት መንገዳችን እየመጣ ነው ማለት ነው። ስለዚህ ለውስጣዊ ስሜቶቻችን ቦታ፣ ጊዜ፣ ትኩረት መስጠት አለብን ማለት ነው። አራተኛው ደግሞ የውስጥ ድምፅንን ለመስማት መቻል አለብን። እነዚህ inner voice የምንለው የውስጣችን ድምፅ መስማት አለብን። እዚህ ምድር ላይ ስንኖር ዓለም የጊዜ ገደብ የለባትም እና የተከፋፈሉ ነገሮችን የበዛባት ናት። ለምሳሌ ብዙ ዘመን ብናይ፣ በእኛም ዘመን ብናይ ስማርትፎን ላይ፣ ቲቪ ላይ፣ የተለያዩ መገናኛ ብዙሃን ላይ 24 ሰዓት ሰባቱንም ቀን መገናኛ ብዙሃን ላይ መሳተፍ እንፈልጋለን አይደለ? ይሄም ቢሆን ክፋት የለውም እኮ የምንጠቀምበት ለጥሩ ነገር ከሆነ፣ ከተማርንበት ግን በጣም ከዚህ በላይ አስፈላጊም አሁን ካለንበት ህይወትም የተሻለም ሊሆን ሊያደርግልንም የሚችል ነገር ስለሆነ ማለት ነው። ነገር ግን ከራሳችን ጋር የሚኖረን communication ዋነኛ ነገር ይሄ ነው። ግንኙነታችን፣ ከራሳችን ጋር የሚኖረን ግንኙነት በጣም ወሳኝ ነው። ማንነታችን የምንኖረውም ህይወት ወሳኝ ነው፣ መሰረት የሆነ ነገር ነው። ስለዚህ ይህንን ግንኙነት ደግሞ ከራሳችን ጋር ያለውን ግንኙነት እንዴት ማድረግ እንችላለን ለሚለው ጥያቄ ደግሞ እዚሁ ልመልስላችሁና ትኩረታችን የሚሰርቁ ወይም የሚስቡ ነገሮችን መራቅ ያስፈልጋል። ከዛ ከራሳችን ጋር መግባባት እንችላለን ማለት ነው። ትኩረታችን የሚስቡ ነገሮችን ካስወገድን፣ ለምሳሌ ስልክ በመጠን ሁሉንም ነገር ማለት ነው። አምስተኛውና የመጨረሻ ደግሞ ያለምንም ፍርድ open በሆነ mind ነገሮችን መመልከት፣ የምንፈርደውን የምንወስነው ውሳኔ ይዘጋብናል፣ ጥፋትም ያደርግብናል። ያለምንም በጭፍን ስንወስን ማለት ነው። እኛን ራሳችን እውነተኛ ማንነትን ለማግኘት የመጀመሪያ እርምጃ ነገሮችን ከአንድ ቦታ ማየት፣ ነገሮችን የማወቅ ጉጉትን ራሳችን ማሳደር፣ ነገሮች ላይ ፍርድ ቶሎ አለመወሰን። ለምሳሌ ከራሳችን ለምሳሌ እኔ ራሴ አልረባም ብለን መወሰን፣ እኔ አልረባም፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብለን ለራሳችን የምንወስናቸው ውሳኔ ወይም ፍርድ ስንሰጥ ያንን ራሳችንን እንዳንሆን ይዘጋብናል ማለት ነው። ስለዚህ እየሰጠን ነው ያለነውን ህይወታችን ውስጥ ቶሎ ቶሎ ብለን ለፍርድ አለመቸኮል፣ ነገራት ደግሞ በአንድ አቅጣጫ ብቻ መመልከት የለብንም። ምክንያቱም አንገታችን የተፈጠረው አዟዙረን ለማየት ነው አይደል? ከግራ ከቀኝ ከፊት ከኋላ አዟዙረን ለማየት ነው። ስለዚህ ከብዙ አቅጣጫ ማየት አለብን። አቅጣጫዎቻችን ደግሞ መለወጥና ጠንክረን ልንሰራበት የምንችልበት ስፍራ መምረጥ ያስፈልጋል። ስለዚህ ነገሮችን ሁልጊዜ ጥቁርና ነጭ ካልሆኑ በክፍት አእምሮ መመልከት፣ ሁኔታዎችን ከጠቅላላ አንጻር ለማየት ስንችል የእኛን እውነተኛ ማንነትን ማግኘት እንችላለን። በዛውም ራሳችንንም መሆን እንችላለን ማለት ነው። እንግዲህ የዛሬ ቪዲዮ ይሄ ይመስል ነበረ። ስለተከታተላችሁ፣ ውድ ሰዓታችሁን ሰጥታችሁ ስላዳመጣችሁኝ እጅግ አድርጌ ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩኝ። አመሰግናለሁ።